መምህራችን ጥሪያችንን አክብረው እዚህ ድረስ ስለተገኙልን በመጀመሪያ እናመሰግናለን። ያለንበት ወቅት የበዓል ወቅት ነውና ዛሬ የምንነጋገረው ስለ በዓለ ጥምቀት ነው። በመጀመሪያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሰክ በማለት እንጀምራለን። ወደ ጥያቄያችን ከመግባታችን በፊት ራስዎትን ቢያስተዋውቁልን።
መልካም፣ ስሜ ናትናኤል ይባላል። የዚሁ ካቴድራል አገልጋይ ዲያቆን ነኝ።
እሺ፣ እናመሰግናለን። ወደ ጥያቄያችን እንግባ። የምንነጋገረው አብዛኛው ስለ ጥምቀት ነው። በዓለ ጥምቀትን ምክንያት አድርገን ስለተገናኘን ማለት ነው። ጥምቀትን ደግሞ ከአምስቱ አዕማደ ምስጢራትና ከሰባቱ ምስጢራትም የምንመድበው ነውና በቤተ ክርስቲያናችን አስተምህሮ ምስጢር ምን ማለት እንደሆነ፣ ጥምቀትንስ ለምን ምስጢር እንደምንለው ቢያብራሩልን። በዚህ ብንጀምር።
ምስጢር ማለት ያልተገለጸ፣ ያልታየ፣ ያልታወቀ ህቡዕ የሆነ ነገር ምስጢር ይባላል። ቤተ ክርስቲያናችን ደግሞ ዶግማዋ ከሆኑት ምስጢራቶች መካከል አንዱ ምስጢረ ጥምቀት ነው። ምስጢረ ጥምቀት ለምን ምስጢር ተባለ ከተባለ ምስጢር የተደበቀ የተሸሸገ ማለት ነው ብለን መጀመሪያ ከተረጎምን ምስጢረ ጥምቀትን ምስጢር ያለበት ዋነኛ ምክንያት በሚታይ አገልግሎት የማይታይ ልጅነት የሚገኝበት ረቂቅ ምስጢር ስለሆነ ይህ ምስጢር ተብሏል። ካህኑ ውሃውን በማንቆርቆሪያ ውሃውን በብረት መዘፍዘፊያ ውስጥ ከቶ ለልጆቹ በሚታይ በቀዝቃዛ ውሃው ከቀዝቃዛነቱ ሳይለቅ ሳይላቀቅ ሰዎቹ ግን መንፈስ ቅዱስ ልጅነትን የሚያገኙበት አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ መንፈስ ቅዱስ ብሎ ሲጸልይ እግዚአብሔር በውሃው ላይ የሚሳፍበት የሚሰፍርበት፣ ሰዎችም ደግሞ ሀብተ ወልድናን ስመ ክርስትናን የሚያገኙበት ጸጋ መንፈስ ቅዱስ የሚሰጥበት ረቂቅ ምስጢር ስለሆነ ይሄ ምስጢር ተብሏል። ሀብተ ወልድናን ስናገኝ ጸጋ መንፈስ ቅዱስ በላያችን ላይ ሲሰፍር ውሃው ቅዝቃዜውን እያየ ነው። ነገር ግን በዚያ ምስጢር በሆነው መንገድ እግዚአብሔር ባወቀ እኛን ከመንፈስ ቅዱስ ይወልደናልና በዚህ ምክንያት ምስጢር ተብሏል። ምስጢረ ጥምቀት።
እናመሰግናለን። ጌታችን ጥምቀትን በሶስት መንገድ እንደመሰረተው ቅዱሳን መጻሕፍት ያስረዱናል። በትምህርት፣ በትእዛዝና እንዲሁ በተግባር ራሱ ተጠምቆና በአይሁድ ስርዓት ደግሞ ጥምቀት ነበራቸው። ቅዱስ ዮሐንስም ያጠምቅ ነበር። የጌታችን ጥምቀት ከነዚህ ጥምቀት በምን ይለያል? ለምንስ ጌታችን ራሱ ተጠመቀ የሚለውን ቢያብራሩ።
አንተ እንደነገርከን አስቀድሞ ዮሐንስ ያጠምቅ ነበረ። ለጌታችን መጠመቅም አስቀድሞ የዮሐንስ ማጥመቅ ምክንያት ነውና ዮሐንስ ያጠምቅ የነበረው ጥምቀት የንስሐ ጥምቀት ነበረ። ዮሐንስም ሕዝቡን ይመክር ያስተምር የነበረ፣ ሕዝቡም ደግሞ ዮሐንስን እንደ አባት የሚያከብሩት እንደ ነቢይ የሚፈሩት ሰው ስለነበረ ሕዝቡ ቃሉን ይሰማሉ፣ ያዳምጣሉ። ዮሐንስም ደግሞ ያስተምራቸዋል። ሲያስተምራቸውም መኑ አመረክሙ ከመ ታምስጡ መቅሰፍት ዘይመጽእ ግበሩኬ እንከ ፍሬ ሰናየ ዘይደለወክሙ ለንስሐ፣ ከሚመጣው መቅሰፍት እንደምትድኑ ማን የነገራችሁ ማጠቆማችሁ? ለንስሐ የሚያበቃችሁን መልካም ስራ ስሩ። ወአንሰ አጠምቀክሙ በማይ ለንስሐ፣ እኔ ለንስሐ በውሃ አጠምቃችኋለሁ። ከኔ በኋላ የሚመጣው ግን ወዘእምድኅሬየሰ ይመጽእ እምኔየ ዘኢይደልወኒ እፍታቶተ አናእሳኒሁ እምእገሪሁ፣ ከኔ በኋላ የሚመጣው የእግሩን ጠፍር ልፈታለት የማይገባው ከኔ በኋላ የሚመጣው ግን የሚያጠምቃችሁ ዘውእቱ ያጠምቀክሙ በእሳት ወበመንፈስ፣ በእሳትና በመንፈስ ቅዱስ ያጠምቃችኋል በማለት ዮሐንስ ተናግሯል። ስለዚህ ዮሐንስ ያጠምቅ የነበረው ጥምቀት ግልጽ ነው። ማንም ሰው ስለ ዮሐንስ ጥምቀት የልጅነት ጥምቀት ያጠምቃል ብሎ የሚያምንም ሰው የለም። ዮሐንስም እንደዚህ አይነት ጥምቀት አላጠመቅም። ዮሐንስ ያጠመቀው የንስሐ ጥምቀት ነው። ሰው ከኃጢአታቸው እንዲድኑ በትክክል የአዲስ ኪዳን ጥምቀትም ሰዎችን ከኃጢአት የሚያድን ከኃጢአት እዱፍ የሚያላቅቅ ጥምቀት ነው። ነገር ግን እንደ ዮሐንስ ልጅነትን የማያሰጥ ጥምቀት ግን አይደለም። የኛ ጥምቀት ከኃጢአት ቢያስለቅቅም ጨምሮ ደግሞ ልጅነትን ያሰጣል። የዮሐንስ ጥምቀት ግን ኃጢአትን ብቻ ያስለቅቃል እንጂ ከዚያ የዘለለ ጥቅም አልነበረም። ስለዚህ የክርስቶስ ጥምቀት የሚለየው ወይም የክርስቲያኖች ጥምቀት የሚለየው በዚህ ነው፣ ልጅነትን የሚያሰጥ ጥምቀት መሆኑ ማለት ነው። ዮሐንስ ያጠምቅ የነበረው የንስሐ ጥምቀት ነው። ይሄ ግልጽ ነው። አስቀድሞ በነቢያት በሕዝቅኤል ላይም እነዛክሙ በማይ ንጹሕ ወትነጽሑ እምርኩስክሙ፣ በንጹሕ ውሃ ረጭባችኋለሁ ከኃጢአታችሁ ከበደላችሁ ትነጻላችሁ በማለት አስቀድሞ በነቢያትም የተነገረ ትንቢት አለ። ይሄን የንስሐውን ጥምቀት ማለት ነው። የልጅነትም ጥምቀት ደግሞ እንደዚሁ ተነግሮለታል። አስቀድሞ ልጆች ያልነበርን ባሮች የነበርን ሰዎች ክርስቶስ በመጠመቁ ከባርነት ወደ ልጅነት ተመልሰናል። የክርስቶስ ዋነኛ የመጠመቁ ምክንያትም ደግሞ ምንድን ነው ከተባለ 5500 ዘመን ግብረናተ ዲያብሎስ በግብረናተ ዲያብሎስ እግር ስር ወድቀው፣ ሲኦል ጓሮ ወድቀው፣ በሲኦል ጓሮ ወድቀው መንጸፈ ደይን ውስጥ ሆነው አድነን አድነን እያሉ ይማጸኑ የነበሩ ነፍሳት አስቀድሞ ለመዳናቸው ምክንያት የሆነ የክርስቶስ ጥምቀት ነው። ክርስቶስ አስቀድሞ ድህነቱን ባይፈጽም ኖሮ፣ ባይጠመቅ ኖሮ ሲኦል ላይም ሆነ ማየ ዮርዳኖስ ላይ የተጻፈው የዕዳ ደብዳቤ ባልተነጻ ነበር፣ ባልጠፋ፣ ባልተደመሰሰ ነበር። ስለዚህ የክርስቶስ የመጠመቁ ምክንያት አንደኛው የዕዳ ደብዳቤያችንን ሊደመስስልን ሊያጠፋልን ነው። ይህንንም ደግሞ የጽድቅ ሐዋርያ የተባለ ቅዱስ ጳውሎስ ቆላስይስ ምዕራፍ 2 ከቁጥር 14 ላይ እንዲህ ይለናል። በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን የዕዳ ደብዳቤ ደመሰሰው ይላል። እና ይሄ ማለት ምን ማለት ነው? ክርስቶስ በዮርዳኖስ ሲጠመቅ ያቀለጠው ደብዳቤ አለ። ያ ደብዳቤ ዲያብሎስ የጻፈው ነው። አዳምና ሔዋን ግብርናት ወይም ደግሞ አገዛዝ ሲጸናባቸው ዲያብሎስ ቀረብ ብሎ ምናልባትም እኮ ሔዋን አመቱ ለዲያብሎስ ወአዳም ገብሩ ለዲያብሎስ ብላችሁ የተገዥነታችሁን ስም ብትጽፉልኝ ኖሮ ይሄንን አገዛዜን አቀልላችሁ ነበር ይላቸዋል። በዚህ ሰዓት ሁለቱም ይስማሙና በእብነ ሩካም ጽፈው ሔዋን አመቱ ለዲያብሎስ፣ አዳም ገብሩ ለዲያብሎስ፣ ሔዋን የአዳም የዲያብሎስ ሴት ባሪያ አገልጋይ፣ አዳም የዲያብሎስ ወንድ ባሪያ አገልጋይ በማለት ደብዳቤ ጻፉ እና ሰጡት። አንዱን በዮርዳኖስ አንደኛውን ደግሞ በሲኦል ጓሮ ጣለው ዲያብሎስ። ከዚህ በኋላ አገዛዝ አላቀለለላቸውም። ነገር ግን አገዛዝ ጸንቶባቸው በቀቢጸ ተስፋ ሆነው የባርነት ደብዳቤ ተጽፎባቸው ይኖሩ ነበር። ክርስቶስ በ30 ዘመኑ ማየ ዮርዳኖስ ላይ ሲጠመቅ እዚያ የዮርዳኖስ ባህር ላይ የተጣለውን ያንን ደብዳቤ አቀለጠላቸው፣ ረገጠላቸው፣ አጠፋላቸው ማለት ነው። ስለዚህ ይሄ ክርስቶስ የተባለ አምላካችን ባይጠመቅ ኖሮ ምናልባትም የአዳምና የሔዋን የዕዳ ደብዳቤ ባልተጻፈ፣ ባልጠፋ፣ ባልተደመሰሰ ነበር። ስለዚህ ክርስቶስ የዕዳ ደብዳቤያቸውን ሊያጠፋልን፣ የዕዳ ደብዳቤያችንን ሊደመስስልን በዮርዳኖስ ወንዝ ላይ ተጠምቋል ማለት ነው። ሌላው ክርስቶስ የተጠመቀበት ምክንያት ራሱ ያላደረገውን ነገር አድርጉ ብሎ እኛን አላዘዘንም። የትኛውንም ስራ ሲሰራ መጀመሪያ አስተምሮ፣ ኋላ ላይ አዞ፣ ሶስተኛ ላይ ተግብሮ ነው ክርስቶስ ያደርግ የነበረው። እንደዚሁ ጥምቀትን ያ ለሌሊቱ ደቀ መዝሙር ለኒቆዲሞስ አስቀድሞ ነግሮታል። ሰው ከውሃና ከመንፈስ ካልተወለደ ዳግመኛ ወደ መንግስተ ሰማያት መግባት አይችልም ብሎ ነግሮታል። ስለዚህ ይሄን ያስተማረውን ትምህርት ክርስቶስ አድርጎ ተግብሮ አሳየን ማለት ነው። የመንግስተ ሰማያት ልጆች ለመሆን አስቀድመን በውሃና በመንፈስ ልንጠመቅ እንደሚገባ ነገረን። ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔር ልጅ ሊሆን አይችልም፣ መንግስተ ሰማያትን ሊወርስ አይችልም፣ ከክርስቶስ ጋር ህብረት ሊያደርግ አይችልም የሚለው ዋነኛ ንባብና ትምህርት ለእኛ እንድንጠመቅ እኛም ደግሞ ተጠምቀን ልጅነትን ህብረትን ከክርስቶስ ጋር እንድናገኝ የሚያደርግ ትምህርት ነው ማለት ነው። ስለዚህ ክርስቶስ የተጠመቀበት ምክንያት ሌላው አርአያችን ለመሆን ነው ማለት ነው። ሲጠመቅ ተጠምቆ ተጠመቁ እንዳለን ማወቅ መረዳት እንችላለን። ሁለተኛው ሐሳብ ይሄ ነው። ሶስተኛው ላይ ልንመለከተው የምንችለው ምንድን ነው? አስቀድሞ ትንቢት ተነግሮለታል ክርስቶስ እንደሚጠመቅ። ይህም ትንቢት በተለያዩ መጻሕፍት ላይ ተነግሯል። ለምሳሌ መዝሙረኛው ዳዊት ባሕርኒ ርእየት ወጎየት ወዮርዳኖስኒ ገብአ ድኅሬሁ፣ ባህር አየች ሸሸችም፣ ዮርዳኖስም ወደ ኋላው ሸሸ እያለ አድባር አንፈራጹ ከመ ሐራጊት፣ ተራሮች ዘለሉ፣ ውሆች ድምፅ አወጥተው ስብሐተ እግዚአብሔርን አደረሱ እያለ ዳዊት ተናግሯል። እና ይሄ የሚፈጸምበት ጊዜ ክርስቶስ ሲመጣ ነው። እና ይህን አስፈጽሞ ለማሳየት በነቢያት ያስነገረውን በተግባር ሰርቶ ሊያሳየን ክርስቶስ ተጠምቋል ማለት ነው። እና ሁለተኛው ምክንያት ይሄ ነው። ሶስተኛው ክርስቲያኖች በሞቱና በሕይወቱ እንዲመስሉት ጥምቀት ተሰርቷል። ጥምቀት ለእኛ ሲሰራልን ክርስቶስን በሞቱና በሕይወት እንድንመስለው ነው የተሰራልን። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 6 ከቁጥር 3 ላይ እንደዚህ ይለናል። ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ይላል። አሁን ክርስቶስ ወደ ማየ ባህር ውስጥ ዝቅ መጥለቁ ሶስት ሌሊት ሶስት መዓልት በከርሰ መቃብር ለማደሩ ምሳሌ፣ ከዚያ ውስጥ መውጣቱ ደግሞ ክርስቶስ የመነሳቱ ምሳሌ ነው። እኛም ደግሞ እንደዚሁ ካህኑ በምንጠመቅበት ሰዓት ወደ ታች ወደ ባህሩ ሲያጠልቀን ሶስት ሌሊት ሶስት መዓልት ክርስቶስ ያደረውን ሕማሙን ሞቱን መምሰላችን መካፈላችን ነው። መውጣታችን ደግሞ ትንሣኤያችን ነው። ከክርስቶስ ጋር መነሳታችን ነው። እምከመ ዐረይነ ሕማመ ከማሁ ንዔሪ ክብረ ምስሌሁ ይላል መጽሐፍ። ከእሱ ጋር በሕማም በድካም ከተመሳሰልን በክብር እንመሳሰላለን ይላል። ስለዚህ ክርስቶስ ከርሰ መቃብር ገብቶ እንዳልቀረ እኛም ደግሞ እንዘፈቃለን። እንደወጣ ደግሞ እንደተነሳ እኛም እንወጣለን፣ ከጥምቀተ ባህር ውስጥ እንወጣለን ማለት ነው። ስለዚህ ይሄ ሞታችንን ጥምቀቱ ሞታችንን ሕይወታችንን የሚገልጽልን ነው ማለት ነው። ክርስቶስ በዚህ ምክንያት ለእኛ አርአያ ለመሆን ዕዳ ደብዳቤያችንን ሊያጠፋልን አድርጎ አድርጎ ሊለን ክርስቶስ ተጠምቋል።
እናመሰግናለን። ጌታችን የተጠመቀበት ቦታ፣ የተጠመቀበት ቀንና ሁኔታ እንዲሁም ደግሞ ያጠመቀው ሰው በቅዱሳን መጻሕፍት የታወቀ ነው። እርሱን ያብራሩልንና በዛው ደግሞ ያጠመቀው መጥምቀ መለኮት ቅዱስ ዮሐንስ ጌታችንን ምን ብሎ እንዳጠመቀው በዚያውም ደግሞ ለምን እንደዛ እንዳጠመቀው ትንሽ ቢሉ።
ቦታው ዮርዳኖስ ነው። ዮርዳኖስ ላይ ተጠምቋል። ዮርና ዳኖስ የሚባሉ ሁለት በሁለት የተከፈሉ ሁለት አፍላጋት ነበሩ። እነዚያ ሁለቱ ተለያይተው አንድ በሚሆኑበት ቦታ ላይ ክርስቶስ ተጠምቋል። ይህም ሕዝብና አሕዛብን አንድ ሊያደርግ መምጣቱ በልደቱ በመጽሐፍ ቅዱስ ላይ ከተጻፉት ሴቶች በተለይም ደግሞ በክርስቶስ ልደት ዘር ሐረግ ላይ ከተዘረዘሩት ሴቶች የተጻፉት ሴቶች በልደቱ ላይ የምንመለከታቸው፣ የምናነባቸው፣ የምናያቸው ሴቶች አሕዛባውያን ናቸው። ክርስቶስ ከሕዝብ ከአሕዛብ የተወለደ አምላካችን ነው። ሲጠመቅም ሕዝብና አሕዛብን አንድ ለማድረግ ነው የተጠመቀው። ግዝረት ለአብርሃም ሲሰጥ በአብርሃም ዘር ለወረዱ ሰዎች ብቻ ነበር የተሰጠው ግዝረት። ጥምቀት ግን በክርስቶስ ለሆኑ ሁሉ ነው፣ በክርስቶስ ላመኑ ሁሉ ነው የተሰጠው። ስለዚህ ክርስቶስ ሕዝብና አሕዛብን አንድ ሊያደርግ ተጠምቋል ስንል ሕዝብና አሕዛብ የተለያዩት አንድ እንደሆኑ ሁሉ ክርስቶስም ደግሞ ሞተ ሥጋ ሞተ ነፍስ ለተፈረደባቸው፣ ርደተ መቃብር ርደተ ሲኦል ለተፈረደባቸው ሕዝብም ለሆኑ አሕዛብም ለሆኑ አንድ ሊያደርጋቸው በጥምቀቱ ሕይወትን ሊሰጣቸው ተጠምቋል። የተጠመቀበት ቦታ ዮርዳኖስ ነው። ነቁ አንድ ነው። ወርዶ ወርዶ ይከፈላል። ከዚያ በኋላ በሚገጥምበት ቦታ ላይ ክርስቶስ ተጠምቋል። ነቁ አንድ እንደመሆኑ ለሰው ልጆች ሁሉ አባት መሰረት የሆነው አዳም ነው። ኋላ ላይ መከፈሉ ሕዝብ አሕዛብ ተብሎ ዓለም መከፈሏል። ሕዝብ የተባሉ የአብርሃም ዘሮች ናቸው። የተጠረበ እንጨትን የለዘበ ድንጋይን የማያመልኩ፣ በአብርሃም ግዝረት የተሰጣቸው፣ በሙሴ አስርቱ ትእዛዛት የተሰጣቸው፣ በኖህ ይህን ብላ ይህን አትብላ የተባሉ እነዚህ ሕዝብ ይባላሉ። አሕዛብ የሚባሉት ደግሞ እግዚአብሔር የሚባል አምላክ የሌላቸው፣ በሰማይ ከሰማይ በታች ላሉ ከምድር በላይ ላሉ ሁሉ የሚያመልኩ፣ እሳቱን፣ ውሃውን፣ እንጨቱን ከፍ ብሎም ደግሞ ፀሐይን፣ ጨረቃን፣ ከዋክብትን የሚያመልኩ ለነዛ የሚገዙ የሚሰግዱ አሕዛብ ናቸው። ክርስቶስ ጥምቀቱ ሕዝብና አሕዛብን አንድ ሊያደርግ ስለሆነ ዮርዳኖስ ላይ ተጠምቋል። በተለያየ ቦታ ሳይሆን የተጠመቀው ሁለቱ በሚገጥሙበት አንድ በሚሆኑበት ቦታ ላይ ተጠምቋል። ስለዚህም ደግሞ መጽሐፍ ብዙ መስክሯል። አስቀድመን እንደተናገርነው ባህርን ርእየት ወጎየት፣ ባህር አየች ሸሸች፣ ዮርዳኖስን ይገባ ድኅሬሁ፣ ዮርዳኖስ ወደ ኋላው ተመለሰ እየተባለ የተነገረለት ስለ ዮርዳኖስ ወንዝ ነው። ስለ ዮርዳኖስ ነው እና በዮርዳኖስ ወንዝ ልጅነታችን እንደሚገኝ በዮርዳኖስ ወንዝ ክርስቶስ እንደተጠመቀ ለማሳየት ክርስቶስ እዚያ ቦታ ላይ ተጠምቋል። የተጠመቀው በ30 ዘመኑ ነው። በዕለተ ማክሰኞ ሌሊት 10 ሰዓት ላይ ነው የተጠመቀው። ሲጠመቅ ዮሐንስ አስቀድሞ ያስተምር ስለነበረ ዮሐንስ የሚያስተምርበትን ትምህርት ዮሐንስ በሚያስተምርበት ቦታ የዮሐንስን ቃል እየሰሙ በሚሄድ ሰማዕያኑ ሁሉ የዮሐንስን ቃል በሚሰሙበት ቦታ ክርስቶስ ተገኝቷል፣ ተገልጿል። እና ክርስቶስ እዚያች ጋር የተጠመቀበት ምክንያት ያ ነው ዋነኛው ምክንያት። ሌላው ክርስቶስ ለምን ተጠመቀ ስንል ሥላሴን አንድነት ሶስትነታቸው ራሱ ሊገለጽ አስቀድመን የረሳነው ነው ሐሳብ ነው። የሥላሴ አንድነት ሶስትነት ሊገለጽ ክርስቶስ ተጠምቋል። ወአልቦ ዘአእመሮሙ ለስሉስ ቅዱስ ዘእንበለ እምድኅረ ተሰገወ ወልድ ዋሕድ እምቅድስት እሙ። ስሉስ ቅዱስን ማንም ወልድ ዋሕድ በስጋ ሳይገለጽ በፊት ያወቃቸው የለም ይላል። ይህንን አባ ጊዮርጊስ ዘጋስጫ መልክአ ሕማማቱ ላይ ምን ይለናል? የሥላሴን መገለጽ በዮርዳኖስ ቅድመ ወበታቦር ካዕበ ወንጌል ከመ ነበበ፣ በዮርዳኖስ አስቀድሞ ከዚያ በኋላ ደግሞ ወበታቦር ካዕበ በታቦር ላይ ደግሞ እንደ ሁለተኛ ጊዜ የሥላሴ አንድነት ሶስትነት ተገልጿል። አብ በደመና ሆኖ የምወደው ልጄ ይሄ ነው እሱን ስሙት እያለ መስክሯል። መንፈስ ቅዱስ በአምሳለ ርግብ ወርዶ ራሱ ላይ ተቀምጧል። ሌሊት ነው ሰዓቱ። ያ ሌሊት በሆነበት ሰዓት ላይ ምናልባት ዋነኛ ሌሊት 10 ሰዓት የሆነበት ምክንያቱ ምንድነው ከተባለ ሰዎቹ እዚያች ጋር የተሰበሰቡት ሰዎች ተጠማቂያን ናቸው፣ ተነሳሃያን ናቸው። ለነዚያ የወረደ መንፈስ ቅዱስ አለመሆኑን ርግብም የርግብ ባህሪዋ በሌሊት የምትበር እንስሳ አይደለችም። በመዓልት ትበራለች እንጂ ሌሊትን የማትበር እንስሳ ስለሆነች በሌሊት ስትመጣ ሰዎቹ እዚያች ጋር የነበሩት ሰዎች ሁሉ ለእነሱ ይመስላቸዋል በቀን ብትመጣ ኖሮ። ሌሊት ግን መታ የክርስቶስ ራስ ላይ ማረፏ ርግብ መጀመሪያ በማትንቀሳቀስበት ሰዓት መንቀሳቀሷ፣ ሁለተኛም ደግሞ ወነበረ መንፈስ ቅዱስ በአምሳለ ርግብ ይላል መጽሐፍ። መንፈስ ቅዱስ ራሱ ላይ በአምሳለ ርግብ ማረፉ አንድነት ሶስትነቱ ሊገለጽ ሊታይ እንደሆነ ልናውቅ ልንረዳ ይገባናል ማለት ነው። ሌሊት 10 ሰዓት ላይ በዕለተ ሰሉስ ወይም ማክሰኞ በዮሐንስ እጅ ተጠምቋል። ሲጠመቅም ዮሐንስ አስቀድሞ አንሰ እፈቅድ እምኀቤከ እጠመቅ ወአንተኑ ትመጽእ ኀቤየ፣ እኔ በአንተ ዘንድ ልጠመቅ በአንተ እጅ ልጠመቅ ይገባኛልን እንጂ አንተ በእኔ ልትጠመቅ እኮ አይገባም በማለት ዮሐንስ ከለከለው። ጌታ ኢየሱስን ዮሐንስ ቢከለክለው ጌታችን ኢየሱስ ክርስቶስ ምን ብሎ መለሰለት? ህድግ ምሕረሰ እስመ ከመዝ ተድላ ለነ፣ አንድ ጊዜ ተው፣ ጽድቅን እንፈጽም ዘንድ አንድ ጊዜ ተው። ጽድቅን መፈጸም ማለት የጌታችን ትሕትና የዮሐንስ ልዕልና የሚገለጽበት ነው። ዮሐንስ ከፍጡራን ሁሉ የከበረ፣ የጌታውን ራስ መዳሰስ የቻለ፣ የጌታው ራስ ላይ ውሃን አፍሶ ማንበር ማኖር የቻለ ዮሐንስ ብቻ ነው። ስለዚህ ያንተ ጽድቅ ያንተ ልዕልና የኔ ትሕትና የሚገለጸው በዚህ ጥምቀት ነውና ህድግ ምዕረሰ እስመ ከመዝ ተድላ ለነ ከመ ንፈጽም ኩሎ ጽድቀ፣ ጽድቅን እንፈጽም ዘንድ አንድ ጊዜ ተው፣ ለእኔና ለአንተ ይሄ ምቹ ነው በማለት ጌታ ኢየሱስ ክርስቶስ ነገረው። ከዚህ በኋላ ሀደጎ ነው የሚለው፣ ተወው። ተያይዘው ዮርዳኖስ ገቡ። ከዚህ በኋላ ዮሐንስ ሊያጠምቀው ሲል ጌታችን ኢየሱስ ክርስቶስን አንድ ጥያቄ ጠየቀው። ስመ አብከ ወስመ ወልድ ለሊከ ወስመ መንፈስ ቅዱስ ህለው ውስቴትከ። አብ እንደሆነ የባህሪ አባትህ ነው፣ መንፈስ ቅዱስ የባህሪ ሕይወትህ ነው። በአብ በወልድ በመንፈስ ቅዱስ ስም ባዕድን አጠምቃለሁ፣ ከአንተ ውጭ የሆኑትን ሰዎች ከኃጢአታቸው ንጹሕ እያልኩኝ በእግዚአብሔር ስም አጠምቃለሁ። ወስመ መንፈስ ቅዱስ ህልው ውስቴትከ ባዕድ አጠምቅ በስምከ ወበስመ መኑ አጠምቅ ኪያከ አለው። አንተን በማን ስም ላጥምቅህ ብሎ ቢጠይቀው ቅዱስ ዮሐንስ ጌታችን ኢየሱስ ክርስቶስ እንዲህ ብሎ መለሰለት። ከሳቴ ብርሃን ምስጢርን የምትገልጽ እውቀትን የምትገልጽ አምላክ ወልድ አምላክ ከሳቴ ብርሃን ወልዱ ለቡሩክ የአብ የባህሪ ልጅ በከመ ሲመቱ ለመልከ ጼዴቅ እንደ መልከ ጼዴቅ ክህነትህ ለዘላለም የሆነ ተሳሃለኒ ይቅር በለኝ ማረኝ እያልክ አጥምቀኝ ብሎ ጌታ ኢየሱስ መለሰለት። በዚህ ሰዓት ይሄንን ቃል እየተጠቀመ ዮሐንስ ጌታ ኢየሱስ ክርስቶስን አጠመቀው ማለት ነው። ሲያጠምቀው ደግሞ ጌታ ኢየሱስ ክርስቶስ ህድግ ምሕረሰ ስላለው ዮሐንስ እየራደ እየተንቀጠቀጠ እጁን በጌታ ራስ ላይ አሳረፈ። ከዚህ በኋላ አጠመቀው ማለት ነው። የተጠመቀበት ዕለተ ሰሉስ ነው። ሰዓቱ ሌሊት 10 ሰዓት ነው። የተጠመቀበት ቦታ ዮርዳኖስ ነው። በዚህ ምክንያት ጌታ ኢየሱስ ክርስቶስ ተጠምቋል።
ጌታችን በማቴዎስ ወንጌል ላይ ሲያስተምር ስናነብ በመጽሐፍ ቅዱስ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጓቸው ብሎ ለቅዱሳን ሐዋርያት አዟቸው ነበር። ቅዱሳን ሐዋርያት ደግሞ ቃሉን ተጠምቀው በጌታ በክርስቶስ ስም እያሉ ያጠምቁ ነበር። ይህ ነገር ከቤተ ክርስቲያን አስተምህሮ እንዴት ይታያል?
ምናልባት ያልተረዱ ሰዎች ይህንን ቃል ያነሱና ክርስቶስ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ብሎ አዘዘ። የክርስቶስ ተላውያን የሆኑ ሐዋርያት ግን ሲያጠምቁ የነበረው በክርስቶስ ስም ነው እያሉ የሚጠቃቅሷቸው ጥቅሶች የሚያነሷቸው ንባቦች አሉ እና እነዚያን ሲያነሱ በመጀመሪያ ትስሕቱ በየአእምሮ መጻሕፍት ይላል መጽሐፍ። መጻሕፍትን ባለማወቅ ባለመረዳት ትሳሳታላችሁ ስለሚል ይሄን መጻሕፍትን ባለመረዳትና ባለማወቅ የሚሳሳቱት ስህተት እንደሆነ አስቀድመን ልንረዳ ልናውቅ ይገባናል። ነገር ግን ወደ ሁለተኛው ወደ ዋናው ሐሳብ ግን ስንገባ አብ ብቻውን የሚያወርሰን መንግስት የለም። ወልድም ብቻውን የሚያወርሰን ከአብ ከመንፈስ ቅዱስ ተለይቶ የሚያወርሰን መንግስት የለም። መንፈስ ቅዱስም ከወልድና ከአብ ተለይቶ ብቻውን የሚያወርሰን መንግስት የለም። መንግስት ወይም ደግሞ መንግስተ ሰማያት የሥላሴ የአንድነት ገንዘባቸው ናት። ዓለምን መፍጠር፣ ዓለምን መግዛት፣ ዓለምን ማስተዳደር ይሄ የሥላሴ የአንድነት ግብራቸው። ስለዚህ ክርስቶስ ኢየሱስ በክርስቶስ ኢየሱስ ስም ተጠመቁ እያለ መናገሯቸው ሐዋርያት መንግስቱ አንድ መሆኑን ለማሳየት ነው። የምንወርሰው መንግስት የምናገኘው ልጅነት አንድ መሆኑን ለማሳየት እንደዚህ ተብሎ መጽሐፍ ላይ ተነግሯል። ኢየሱስ ክርስቶስ ደግሞ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ብሎ ማዘዙ ደግሞ ሥላሴ በስልጣን በአገዛዝ ዓለምን በመፍጠር በማሳለፍ አንድ መሆናቸውን ምስጢረ ሥላሴን ሲያስረዳ ሶስትነታቸውን ሲገልጽ ነው። ይሄኛው ሐዋርያት ደግሞ የተጠቀሙበት መንገድ ምንወርሳት መንግስት አንድ የኢየሱስ ክርስቶስ መንግስት መሆኗን የአብ የወልድ መንፈስ ቅዱስ አንድ ድርሻ መሆኗን ሲያሳይ ነውና ይሄ በጣም ቀላል ጥያቄ ነው። የምንወርሰው መንግስት አንድ ነው፣ የአብ ወልድ መንፈስ ቅዱስ ነው። አብ ኢየሱስ ክርስቶስ በሚለው ማንነት ላይ አብ በልብነት አለ፣ መንፈስ ቅዱስ በሕይወትነት አለ እዚያ ውስጥ። ስለዚህ ኢየሱስ ክርስቶስ የሚለው በራሱ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆኖ ስጋን የለበሰ የተዋሃደ አካል ነው። ይህ አካል ደግሞ አብ በልብነት አለበት፣ መንፈስ ቅዱስ በእስትንፋስነት አለበት። ይህ አካል አንዱ ኢየሱስ ክርስቶስ ላይ፣ ሌላው እዚሁ ኢየሱስ ክርስቶስ በሚባለው ልዩ አካል ላይ አብ አባቱ ነው፣ መንፈስ ቅዱስ ሕይወቱ ነው። የአብ የባህሪ ልጅ ነው፣ የመንፈስ ቅዱስ ደግሞ ሕይወት የሆነ መንፈስ ቅዱስም ደግሞ አለበት። ስለዚህ ኢየሱስ ክርስቶስ ቢባል የምንወርሳት መንግስት አንዲት የእግዚአብሔር መንግስት፣ የአብ የወልድ መንፈስ ቅዱስ አንዲት መንግስት መሆኗን ያስረዳናል። በአብ በወልድ መንፈስ ቅዱስ ቢባል ደግሞ የስላሴን እሩይነት ዕሪና ስላሴን ያስረዳል እንጂ ሌላ የተለየ ነገር ምንም የለው።
የጌታችንን ጥምቀት እንዲህ ካየን እኛ የምንጠመቀው ወደ ልጅነት ጥምቀት እንምጣና ጌታችን መድኃኒታችን ኢየሱስ ክርስቶስ በ30 ዘመኑ እንደተጠመቀ አስቀድመን አንስተነዋልና ጌታችን በ30 ዘመኑ ከተጠመቀ እኛ ዛሬ ለምን በ40ና በ80 ቀናችን እንጠመቃለን?
አዎ፣ ጌታችን ኢየሱስ ክርስቶስ የተጠመቀው በ30 ዘመኑ። በ30 ዘመኑ ሲጠመቅ በአይሁድ ባህል አንድ ሰው ለማስተማር 30 ዓመት ሊሆነው ይገባል። ስለዚህ በ30 ዓመቱ አማኝነቱን አረጋግጦ ከአይሁድ ቤት ከአይሁድ ወገን መገኘቱን አሳምኖ ክርስቶስ ጥምቀቱን ፈጽሟል። በዚያ ምክንያት ክርስቶስ በ30 ዘመኑ ተጠምቋል። የምንጠመቅ አሁን ግን እናት አባቶቻችን ክርስቲያን የሆኑ ሰዎች ግን የምንጠመቀው ጥምቀት መቼ ነው? በ40 በ80 ቀን ነው። እናት አባቶቻችን ክርስቲያን ካልሆኑ ባመንበት ሰዓት እንድንጠመቅ መጽሐፍ ይፈቅድልናል። እናት አባቶቻችን ግን ክርስቲያን በክርስቲያን ቤተሰቦች ያደግን ሰዎች ከሆንን፣ የተወለድን ሰዎች ግን ከሆንን መጠመቅ ያለብን በ40 በ80ችን ነው። ፍትሐ ነገሥት ምእመን ከሆነ ይላል፣ ምእመን አማኝ ከሆነ ልጁን እስኪያድግ ድረስ ሳይጠመቅ ከከለከለው ከምስጢራት ይከልከል ብሎ ያስቀምጣል። ፍትሐ ነገሥት በስርዓተ ጥምቀት አንቀጹ ላይ ማለት ነው። ስለዚህ እኛ ዋና የምንጠመቅበት ምክንያት በ40 በ80ችን ሐዋርያት ስላዘዙ፣ ሐዋርያን አበው ስላዘዙ በ40 በ80 ቀናችን እንድንጠመቅ መጽሐፍ ስለሚያዘን እንጠመቃለን። ምናልባትም አዳም በተፈጠረ በ40 ቀኑ ወደ ገነት ገብቷል፣ ሔዋንም በተፈጠረች በ80 ቀኗ ወደ ገነት ገብታለች በሚለው ብሂል እኛ በ40ና በ80 ቀናችን እንድንጠመቅ ታዘናል። ነገር ግን ካህን ቢሆን ልጁን እንዳይጠመቅ ቢከለክል ካህን ከካህኑ ይታገድ ይላል እስኪያስጠምቀው ድረስ። ምዕመን ከሆነ ከሚስጥር ይለይ እስኪያስጠምቀው ድረስ ልጁን ማለት ነው፣ የወለደው ልጅ እንደዚህ አድርጎ መጽሐፍ ያዛል። ሌላው እንደ አንድ መጽሐፍ ቅዱስ አንባቢና መጽሐፍ ቅዱስን እንደሚረዳ አማኝ ደግሞ ልናውቀውና ልንረዳው የሚገባው ነገር ጌታችን ኢየሱስ ክርስቶስ ያስተማረው ልዩ ትምህርት አለ። ይህ ትምህርት ምንድን ነው? ሰዎች ለልጆቻቸው መልካም ነገር እንደሚያደርጉላቸው ያስተማረው ትምህርት ነው። መኑ እምኔክሙ ዘይስእሎ ወልዱ ህብስተ ወእብነ ይሁቦ፣ ከእናንተ መካከል ልጁ ዳቦ እንደሚያስፈልገው እያወቀ ድንጋይ የሚሰጠው አለ ይላል። እንግዲህ ልብ አድርገን ልንመለከት የሚገባው ሰው ምድራዊ ዳቦ ልጁ እንደሚያስፈልገው እያወቀ ድንጋይ የሚሰጥ የለም። ይህንን ክርስቶስ ሲናገር ምን አለ? እንዘ ሰብእ እኩያን አንትሙ ተአምሩ ሀብተ ሰናየ ውሂበ ለውሉድክሙ፣ ለባህሪያችሁ ኃጢአት ጽነት የሚስማማው ፍጡራን ሳላችሁ እናንተ ለልጆቻችሁ መልካም ነገርን ማድረግ ታውቃላችኋል። የትኛውም ሰው ልጁ እንቁላል ቢጠይቀው እንቧይን የሚሰጠው የለም። ልጁ አሳ ቢጠይቀው እባብን የሚሰጠው የለም። ልጁ ዳቦ ቢጠይቀው ድንጋይ የሚሰጠው የለም ካለ በኋላ ለባህሪያችሁ ጽነትና ኃጢአት የሚስማማችሁ ሰዎች ሆናችሁ ሳለ ለልጆቻችሁ መልካም ነገርን ማድረግ ታውቃላችሁ ይላል። ስለዚህ ለስጋዊ ሕይወት አባት ለልጁ መልካም ነገር ለማድረግ ድንጋይ በዳቦ ፈንታ ድንጋይን እንደማይሰጠው ሁሉ በፍዳ በኩነኔ በኃጢአትና በጨለማ እንዳይኖር በመልካም ነገር በጥምቀት እንዲኖር ያደርግለታል ማለት ነው። እግዚአብሔርም ይህንን ይፈቅደዋል፣ ይቀበለዋል። ለዚህ ነው ጌታችን ኢየሱስ ክርስቶስ ሲያስተምር ኢትክልእዎሙ ለሕፃናት እስመ ለዘከመ እሉ ይእቲ መንግሥተ ሰማያት፣ ሕፃናትን አትከልክሏቸው መንግሥተ ሰማያት እንደነሱ ላለች ናትና ይላል መጽሐፍ። ሕፃናትን አትከልክሏቸው መንግሥተ ሰማያት እንደነርሱ ላለች ናትና። ስለዚህ ሕፃናት ወደ እሱ እንዲቀርቡ ሊከለከሉ አይገባም። አማኝ ቤተሰብ ካላቸው ማለት ነው። ያመነ የተጠመቀ ቤተሰብ ካላቸው ባመነ በተጠመቀ ቤተሰብ ውስጥ ከተወለዱ ሕፃናት ሊጠመቁ ይገባል። ይፈቅደዋል ጌታ፣ አልተቃወሙም። ይልቁኑ ግን ያመነውና የተጠመቀው ቤተሰባቸው እነዚህ ሕፃናትን ሲያሳድግ በእነሱ ፈንታ እነሱ ስለ ሃይማኖታቸው መመስከር ስለማይችሉ በእነሱ ፈንታ የእሱን እምነት ሊመሰክርላቸው ይገባል። እምነቱን ሊመሰክርላቸው ይገባል። ለዚህ ነው ዛሬ ላይ ቤተክርስቲያን ጸሎተ ሃይማኖትን ደግማ ጸሎተ ሃይማኖትን ሰጥታ ይልቁንም ደግሞ የክርስትና አባትና እናት አበጅታ ወንድ ከሆነ የወንድ ልጅ አባቱ የሚሆን ልጅ አዘጋጅታ፣ ሴት ከሆነች ለሴት እናቷ የምትሆን የክርስትና እናትን አዘጋጅታ በዚያ እንድትወለድ እንዲንከባከቡት እንዲያድጉ ያስደርጋል ማለት ነው። ስለዚህ በዚህ ምክንያት እንጠመቃለን። ሌላው ሐዋርያትም ተሰብስበው ክርስቶስን በመንግስተ መኑ የዐቢ በመንግስተ ሰማያት ብለው ጠየቁት። ሲጠይቁት ወአቀመ ሕፃነ በማእከሎሙ፣ ሕፃን ልጅን አቆመና በመካከላቸው አለ፣ እመ ኢተመየጥክሙ ወኢኮንክሙ ከመ ዝንቱ ሕፃን ኢትበውዑ ውስተ መንግስተ ሰማያት፣ እንደ ሕፃን ካልሆናችሁ፣ ማንነታችሁ ከንጽሐ ጠባይ ካልደረሰ በቀር መንግስተ ሰማያት አትገቡም ብሎ ስለ ልጅነት መስክሮላቸዋል፣ ነግሯቸዋል። ስለዚህ ልጅነት ለሚገባቸው ልጆች ልጅነትን መስጠት ተገቢ ስለሆነ ሕፃናትን በ40 በ80 ቀናችን እናጠምቃለን። ክርስቶስ ግን አይሁድ ትምህርቱን እንዲቀበሉት ማንነቱን እንዲያምኑት እስከ 30 ዘመኑ ድረስ ወንጌልን አላስተማርም። በአይሁድ ሕግ ስርዓት መሰረት ማለት ነው። ክርስቶስ በመሰረቱ ሁለት ሕግጋትን እየፈጸመ ያደገ አምላካችን ነው፣ ልዩ አምላካችን ነው። ይሄ እንዴት ነው ብትሉ አንደኛው ሕግ ጠባያዊ ይባላል። ሁለተኛው ሕግ መጽሐፋዊ ይባላል። ሕግ ጠባያዊ ማለት ቀስ በቀስ ማደግ፣ በማይፀን መወሰድ፣ በአጭር ቁመት በጠባብ ደረት መወሰድ፣ 1 ዓመት፣ 2 ዓመት፣ 3 ዓመት ተብሎ ብሉየ መዋዕል ተቆጠረለት። ይሄ ሆኖም ይሄ ህግ ሕግ ጠባያዊ ይባላል። ሕግ መጽሐፋዊ ማለት ደግሞ ዘውገ ማዕነቅ እጉለ ርግብ ይዞ ቤተ መቅደስ መግባት፣ ጌታችን በ12 ዓመቱ ቤተ መቅደስ እንደገባ እናያለን። በ8 ቀን ወደ ቤተ ግዝረት እንደገባ እናያለን። እነዚህን ህግጋት ሲፈጽም ያደገው ክርስቶስ ህግ መጽሐፋዊን እየጠበቀ ነው። ስለዚህ አይሁድ ትምህርቱን ማንነቱን እንዲቀበሉት እስከ 30 ዘመኑ ድረስ መቆየት ስለነበረበት ክርስቶስ እስከ 30 ዘመኑ ድረስ ቆይቶ ወንጌልን መስርቷታል፣ ተጠምቋል ማለት ነው።
ከዚሁ ጋር አያይዤ መምህር ሁለት ጥያቄዎችን ላንሳ። አንደኛው ምናልባት በቅድስት ቤተ ክርስቲያናችን አማኝ ሆነው ቤተሰቦቻቸው ከ40ና ከ80 ቀን በፊት እንዲጠመቁ የምታዝበት ስርዓት አለ ወይ? ሁለተኛው ደግሞ ሳይጠመቁ የሚሞቱ ህፃናት፣ በስጋቸው የሚያርፉ ህፃናት እንዴት ከቤተ ክርስቲያን አስተምህሮ አንጻር እንዴት ይታያል የሚለውን ይመልስ።
አዎ፣ የመጀመሪያው ላይ በመጀመሪያው ጥያቄ ማለት አስቀድመው የሚጠመቁ ህፃናት ይኖራሉ ወይ ለሚለው፣ አዎ ይኖራሉ አሉ። እነዚህ ግን የተለየ ምክንያት ነው ያላቸው። ምክንያቱም ለሞት የሚያበቃ በሽታ ካለባቸው እነዚህ ልጆች ከ40 ወይም ከ80 ቀን አስቀድሞ እንዲጠመቁ ይደረጋል። ከ40 እና ከ80 ቀን በፊት የሚደረግላቸው ጥምቀት ምንድነው? የልጅነት ጥምቀት ነው። የተለየ ጥምቀት አይደለም። ነገር ግን ባጋጠማቸው ስጋዊ ህመምና ለሞት እንዳይበቁ በሚል ፍራቻና ስጋት አስቀድሞ እንዲጠመቁ ሊደረግ ይችላል። ከዚህ የወጣ ምክንያት ግን የለም። ከዚህ የወጣ ምክንያት የለም። ፍትሐ ነገሥቱም ይህን በደንብ አብራርቶ ያስቀምጠዋል። ከዚህ በዘለለ ግን ሳይጠመቁ የሞቱ ህፃናት፣ ሳይጠመቁ የሞቱ ሰዎች እንዴት ነው የሚሆኑት ከተባለ እነሱን እግዚአብሔር መንፈስ ቅዱስ ባወቀ በቤተሰቦቻቸው እምነት ይፈጸምላቸዋል የሚል እምነት አለን በቤተ ክርስቲያናችን። ቤተሰቦቻቸው በተወለዱ ሰዓት ልጆቻቸውን እያስጠመቁ ያደጉ ከሆኑ፣ በእግዚአብሔር ላይ እምነታቸው የጸና ከሆነ እነዚህ ሰዎች ልጆቻቸውን ማስጠመቃቸው አይቀሬ ነውና በምግባር በሃይማኖት ማሳደጋቸው አይቀሬ ነውና ያስጠምቋቸዋል ብለን እናምናለን። ነገር ግን ይህንን የሚያውቀው ግን ማን ነው? እግዚአብሔር ነው እንጂ እኛ አይደለንም። ወይ ምናልባት ኩነኔ እንኳን ባይገቡ እግዚአብሔር እንደጠፉ ነፍሳትም ሊቆጥራቸው ይችላል። ይሄን ግን ልናውቅ አንችልም። ይሄ የሥላሴ አሰራር ነው። እግዚአብሔር ባወቀ እግዚአብሔር ይፈርደዋል ማለት ነው።
ወደ ሌላ ሀሳብ እንሻገርና ድህነት በጥምቀት ነው ከተባለ በቤተ ክርስቲያናችን አስተምሮ በጌታችን በቀኝ በኩል የተሰቀለው ፈያታዊ ዘየማን እንዲሁም ደግሞ ሐዋርያት፣ ሌሎችም በብሉይ ኪዳን የነበሩ ቅዱሳን በምን አይነት ጥምቀት ተፈጽሞላቸው ነው መንግስትን የወረሱት፣ ድህነትን ያገኙት?
አዎ፣ እዚች ጋር ለየት ልናደርገው የሚገባው ጥያቄ ነው። ሶስት ሀሳብ ስለተነሳ አስቀድሞ ነቢያት ኦሪት ላይ የነበሩ ሰዎች በምን ተጠመቁ፣ እንዴት ዳኑ? አንድ። ሁለተኛው ሐዋርያት፣ ሶስተኛው ወንበዴው ፈያታዊ ዘየማን፣ እነዚህ እንዴት ሆነው ዳኑ ለሚለው የተለያየ አስተምሮ አለ። ለነዚህ ለተለያየ የተለያየ ሀሳብ ነው ለነዚህ ማለት ነው። ምክንያቱም እነዚያ ሞተዋል፣ ሲኦል ጓሮ ናቸው፣ ከሲኦል መውጣት አልቻሉ። ክርስቶስ ልክ ተሰቅሎ ሲኦልን ሲመዘብራት በዛ ሰዓት በፈለገ እሳት አጥምቆ አውጥቷቸዋል። የተጠመቁት በእሳት ነው ማለት ነው ነቢያት የተጠመቁት። ሐዋርያት ግን የተጠመቁት በዕለተ ሐሙስ ነው። ከቁርባን አስቀድሞ እግሯቸውን አጥቧቸዋል። ሐዋርያቲሁ ከበበ እግረ አርዳኢሁ ሐጸበ ኮኖሙ አበ ወእመ ወመሃሮሙ ጥበበ ይላል ያሬድ። ስለዚህ ሐዋርያቱን ዝቅ ብሎ አጠመቃቸው። ሲያጠምቃቸውም እንደውም በዚህ በማቴዎስ ወንጌል ላይ ጴጥሮስ ከለከለው። እኔማ አንተማ እኔን አታጠምቀኝም አለው። ሲለው እመ ኢሐጸብኩ አነ እገሪከ አልብከ ክፍል ምስሌ፣ እኔ እግርህን በውሃ ካላጠብኩ ከኔ ጋር ክፍል የለም አለው። በዚህ ሰዓት ጴጥሮስ ደነገጠና አኮ እገርየ ባሕቲቶ፣ እግሬን ብቻ አይደለም ማጠብማ ያለብህ፣ ክፍልማ ካለው ስጦታ የማገኘው ነገርማ ካለ እግሬ ብቻ አይደለም መሆን ያለበት፣ ይልቁኑ ርእስየኒ ጭንቅላቴንም ጭምር ወአካሌኒ አካላቴንም ጭምር ማጥመቅ አለብህ በማለት ጴጥሮስ እንደተናገረ እናነባለን። ይሄ እንግዲህ ተራ መታጠብ ቢሆን ኖሮ ክርስቶስ እንደዚህ ብሎ ባልተናገረ ነበረ። ስለዚህ ልብ አድርገን ልናስተውለው ልንማርበት የሚገባ ክፍል ነው። ወንበዴው ጥጦስ እንዴት ተጠመቀ ምንል ግን ከሆነ ጥጦስ መጨረሻ ሰዓት ላይ ነው ያመነው። በስተመጨረሻ ሰዓት ላይ፣ በስተመጨረሻ ሰዓት ላይም ደግሞ ሲያምን ሐዋርያት ይህን ልጅነት አገኙት እንጂ ለሌሎች እንዲያገኙ ትምህርት ተሰጣቸው፣ ትእዛዝ አልተሰጣቸውም። ለሐዋርያት ጥምቀት ልጅነትን እንደሚያሰጥ ነግሯቸዋል ክርስቶስ። ነገር ግን አጥምቁ የሚል ትእዛዝን ግን አልሰጣቸውም ነበር። አጥምቁ የሚል ትእዛዝ የተሰጣቸው ሐዋርያት ክርስቶስ ሞተው ከተነሳ በኋላ። ስለዚህ ፈያታዊ ዘየማን በሕይወት ቢኖር ራሱ ክርስቶስ አጥምቁ የሚለውን ትምህርት ትእዛዝ ለሐዋርያት እስካልሰጠ ድረስ ድነት አይኖረውም ነበር። ምንም ጥርጥር የለውም። ስለዚህ ይሄ ፈያታዊ ዘየማን በልዩ ምክንያት ድኗል። ሲድንም ደግሞ እምነቱን ተጠቅሞ ነው። በቃ አንተ የእግዚአብሔር ልጅ ነህ። በጎን ያለው በስተግራ ያለው ሲሰድበው ፈያታዊ ዘየማን ግን መሳደብን አልፈለገም። ይልቁኑ እኔና አንተ በበደላችን በኃጢአታችን ምክንያት ተሰቅለናል፣ እሱ እኮ ምንም ያጠፋው ሳይኖር ተሰቅሏል በማለት ስለ ክርስቶስ ያለምንም በደል መሰቀሉ መስክሯል። ይሄ ምስክርነቱ ደግሞ አንተ ትቀድሞ ለአዳም በዊአ ውስተ መንግስተ ሰማያት፣ አዳምን አስቀድመህ በመንግስተ ሰማያት ትገባለህ በማለት ተነገረው። ይህንን ቅዱስ ያሬድ ፈያታዊ ዘየማን መኑ አመረከ፣ ማ ነገረ፣ ማ ጠቆመ፣ ማ አስረዳህ ይለዋል። ፀሐይ ቀጸበተኒ፣ ፀሐይ ነገረችኝ። የፀሐይን መጨለም፣ የከዋክብትን መርገፍ፣ የጨረቃን ደም መምሰል ተመለከተና ፈያታዊ ዘየማን ይሄማ አምላክ ቢሆን ነው ብሎ አመነ። ስለዚህ አስቀድሞ ለመጠመቅ ማመን ይቀድመዋል። ለጥምቀት ማመን ይቀድመዋል። ቢኖር ኑሮ ፈያታዊ ዘየማን በሕይወት ቢቀጥል ኑሮ ከጥምቀት የሚከለክለው ነገር የለም ነበር። ስለዚህ ከጥምቀት የሚከለክለው ነገር ስላልነበረ ፈያታዊ በዛ ምክንያት ድኗል። አንደኛ። ሁለተኛ ደግሞ ምስጢራትን የምትሰጥ ቤተክርስቲያን በሰዓቱ አልተመሰረተችም። ቤተክርስቲያን የተመሰረተችው ርደተ መንፈስ ቅዱስ ላይ ነው። መንፈስ ቅዱስ ወረደ፣ ፍሩሃን የነበሩት ጥቡዓን ሆኑ፣ ወንጌልን ሳያፍሩ ተናገሩ፣ አስተማሩ። በዚህ ሰዓት ወንጌል በተመሰረተችበት ሰዓት ላይ ጥምቀትን ጀመሩ ሐዋርያት ማጥመቅ ጀመሩ። ሲያጠምቁ ግማሾቹን በኢየሱስ ክርስቶስ ስም እያሉ በአብ በወልድ በመንፈስ ቅዱስ ስም እያሉ ካለባቸው በደል ከወደቁት ውድቀት እያነሱ ማጥመቅ ጀመሩ። ስለዚህ ፈያታዊ ዘየማን ምንም አማራጭ አልነበረውም። ከዚህ ውጪ የት ወርዶ መዳን ይችላል? የት ሄዶ ሊጠመቅ ይችላል? ጥምቀትን የምትሰጥ ቤተክርስቲያን አልተመሰረተችም ነበር። ስለዚህ በዚህ ምክንያት ፈያታዊ ዘየማን ሊድን ችሏል። ልዩ ግን እግዚአብሔር በልዩ case ወይም ደግሞ በልዩ ምክንያት አይቶለታል። ይህን እምነቱን አይቶለት ፍላጎቱን አይቶ እንዳዳነው እናምናለን ማለት ነው።
በጣም እናመሰግናለን። በየትኛው ወደ በዓሉ እንምጣና ወደ በዓሉ አከባበር በጥምቀት በዓል ላይ ጾመ ገሃድ የምንለው ጾም አለና የትኛውን ጾም ነው ጾመ ገሃድ የምንለው? እንዲሁም ደግሞ ተያይዞ መቼ እንጾመዋለን? ይህንን ጾም በዓሉ ሮብና አርብን ይጠብቃል? ጾሙ ሮብና አርብን ይጠብቃል? በዛውም ደግሞ ቅዳሜና ሰኞ በዓሉ እሁድና ሰኞ ከዋለ በዓሉ የጾመ ጋድ ሁኔታ እንዴት ይታያል?
አዎ፣ ጾመ ጋድ፣ ጋድ ማለት ተውላጥ ማለት ነው። በመሰረቱ ጋድ ጋዳ ማለት ተውላጥ የሚል ትርጉም ይኖረዋል። ተውላጥነቱ ተውላጥ ማለት ቅያሪ ማለት ነው። ተቀያሪ ቅያሪ እንደማለት ነው ተውላጥነቱ። አሁን ጾመ ጋድ የሚባለው የልደትና የጥምቀት ዋዜማቸው ነው። ልደትን 44 ቀን ጾመን በ45ኛው ቀን በዓሉን እናደርጋለን። ፋሲካ ይከወናል። ፍስክ እናደርጋለን። የልደት ጥምቀት ደግሞ ጥቅምት ማነው ጥር 10 11 የጌታ ጥምቀት ስለሆነ ጥር 10 ጋድ ብለን እንጾማለን። የጌታ የልደቱ 40ው ቀን ነቢያት የጾሙት ነው። ሶስቷ ቀን አብርሃም ሶርያዊ ጾም ነው። አንዱ ቀን ጾመ ጋድ ይባላል። ይሄ ጋድ ይባላል። ይሄ መቼም የማይቀየር ነው። ክርስቲያኖች የሚጾሙት 44 ቀን ነው። ለልደት ጾም 44 ቀን እንጾማለን። ከዚያ በኋላ በ29 ልደቱን እናከብራለን። እንግዲህ ጋድ የምትባለው ምንድናት ከተባለ ተውላጠ ረቡዕና ዓርብ ናት። የሮብና የዓርብ ቅያሪ ናት። ራሷ ጋድ የምትለው ማለት ነው። ገሃድ ይሉታል። ገሃድ ማለት መገለጽ ማለት ነው። ጥምቀቱም ቢሆን ልደቱም ቢሆን ክርስቶስ ተገልጾ ነውና በጥምቀት አብ ወልድ መንፈስ ቅዱስ ታይተዋል፣ ተገልጸዋል። በልደቱም እንደዚሁ የሰማይ መላእክት ወርደዋል። ይሄ መገለጽ ነው። ክርስቶስ በጎል ተጠቅሎ በጎል ተኝቶ በጨርቅ ተጠቅሎ ተገኝቷል። የሰማይ መላእክት ወርደው ከኖሎት ጋር አመስግነዋል። ይሄ ሁሉ ጋድ ገሃድ ይባላል፣ መገለጽ ማለት ነው። እና ጾሙ ገሃድ ጋድ ይባላል። ይሄ ክርክር የለውም፣ ችግር የለውም። ጋድ የሚለው ግን ዋነኛው ትርጉሙ ጋድ የሚለው ልዋጭ ቅያሪ ማለት ነው። ረቡዕ ለምሳሌ ልደት 29 ረቡዕ ቢሆን ማክሰኞ ይጾማል። ማክሰኞ የሚጾመው ጾም ከጾም ጋር አብሮ የመጣ ጾም ነው፣ ግን ጋድ ይባላል። የማክሰኞ ጋድ ይባላል። ይሄ ጋድ የሚባለው ተውላጠ ቅያሪን ነው የሚያመለክተው። ማክሰኞን ምንጾመው ሮብ ለመፈሰክ፣ ለመብላት፣ ለመጠጣት፣ በዓሉን ለማክበር ነው። ስለዚህ ጋድ ተብሏል ማለት ነው። ለምሳሌ ደግሞ አሁን ላይ በዘንድሮ 2017 ላይ ለምሳሌ ጥምቀት እሁድ ነው የሚሆነው፣ ቅዳሜ ጋድ ነው። ቅዳሜ ጋድ ነው ማለት ግን ቅዳሜ ጋድ ነው ማለት ልክ እንደ ሌላው ቀን በጾም ይዋላል ማለት አይደለም። ወይም እንደ ቅዳሜ ስዑር የሚያስብ ሰው አለ። ብዙዎቻችን የቅዳሜ ስዑርን ታሪክ እዚህ ጋድ ጾም ላይ እናመጣዋለን። ያና ያ የተለያየ ነው። ጋድ የሚባለው መተኪያ ያለው ጾም ነው። መተኪያ ነው። ለሮብና ለአርብ ለጾመ ድህነት መተኪያ ሆኖ የመጣ ጾም ነው ጋድ ማለት። ጋድ ሁለት ነው። ሁለት ነው ማለት ሁለት ጊዜ ይጾማል ማለት ነው እንጂ ጋድ አንድ ነው። ጥምቀት ላይና ገና ላይ እንጾመዋለን እንጂ ጋድ ግን አንድ ነው። ቅያሪ ስለሆነ ማለት ነው። ቅያሪ በሚለው ጾመ ድህነትም ለምሳሌ ሮብና አርብ እንጾመዋለን። ምንጾማቸው ቀናት ሁለት ቀናት ናቸው። ግን ጾመ ድህነት የሚባለው አንድ ቀን ነው። አንድ ጾም ተብሎ ነው የሚቆጠረው። ከሰባቱ አጽዋማት አንዱ ጾመ ድህነት ነው። አንድ ተብሎ የሚቆጠረው ማለት ነው። እና እንደዚህ ሁሉ ጾመ ጋድም ይሄ ነው፣ የቅያሪው ጾም ማለት ነው። አንድ ነው፣ ሁለት አይደለም። ሁለት ጊዜ ግን ይጾማል። ጾሙ አንድ ሆኖ ቅያሪ ሆኖ ግን ሁለት ጊዜ ይጾማል። እና ለምሳሌ እሁድ ሲሆን ቅዳሜን እንጾማለን። ረቡዕ ሲሆን ማክሰኞን እንጾማለን። ቅያሪ ማለት ነው። በዓሉን ለምናከብርበት ቅያሪ ሆኖ የቀረበ ነው እንጂ ሌላ ምንም ማለት አይደለም። ጋድ ማለት ይህን በትርጓሜ ኢሳይያስ ምዕራፍ 8 ቁጥር 4 ላይ መመልከት ማየት ይቻላል። ኢሳይያስ ላይ ስናነብ ናቡከደነጾርን ጋዳ ዖፍ ይለዋል። ተውላጠ ዖፍ ማለት ነው። የንጉሱ ልጅ ወፍን ትወልዳለች። አሁን ናቡከደነጾርን ደግሞ አንዲት ሴት ወልዳው ልትጥለው የሁለቱም ሰራተኞች ይወጣሉ ደጅ። ናቡከደነጾርን የያዘች ሴት ወፉን ለያዘች ትቀያየራለች ማለት ነው። ከዚህ በኋላ የንጉስ ልጅ ያንን ወፍ ጥላ ናቡከደነጾርን ትቀበላለች። ተውላጠ ዖፍ ጋዳ ተብሎ የተቀመጠው ይሄ ነው ማለት ነው። ይሄን ማየት መመልከት ይቻላል ማለት ነው። ከዚህ ውጪ ጋድ አንድ ነው እንዳልነው በተደጋጋሚ የምንናገረው ጋድ አንድ ነው፣ አይቀያየርም። ጋድ ሁለት ነው ማለት አይቻልም። ሰዎች ግን ባለማወቅ ይልቁንም ደግሞ ከመጽሐፍ ያላገኙትን ከመምህራን ያልተማሩትን ይዘው ምን ይላሉ ሰዎች? ሁለት ጋድ የለም በማለት ልደት ጋድ የለውም፣ ጥምቀት ብቻ ነው ጋድ ያለው ብለው የሚናገሩ ሰዎች አሉ። እዚህ ላይ መናገር ስላለብን ልደትም ጋድ ያለው ጥምቀትም ጋድ ያለው፣ ነገር ግን ጾመ ድህነት ሮብና ዓርብ ተጾሞ አንድ ጾመ ድህነት እንደተባለ ሁሉ ጥምቀትና ልደትም አንድ ቅያሪ ኖሯቸው በዚህ ምክንያት አንድ ጋድ ተብሎ ይነገራል እንጂ ሁለት አይደለም። ሰዎች ግን ባለማወቅ የሆነ የሰዓት ማጠጋጋት የሚያደርጉት ነገር አለ። ለምሳሌ እሁድ ሲሆን ቅዳሜ እስከ 6 ሰዓት ድረስ፣ ዓርብ እስከ 12 ሰዓት ጾመን የእሁድን ጋድ አገኘ ነው የሚሉ አቆጣጠር አለ። ይሄ ግን መጽሐፍ ላይ የለም፣ መምህራንም አላስተማሩትም። ይሄን የትኛውም መጽሐፍ ላይም የለም። አብዝቶ መጾም ዋጋ እንደሚያሰጥ ቢነገርም በዚህ ምክንያት ግን እንደዚህ አይነት ሕግ ስለሌለ በዚህ ምክንያት ልንሳሳት አይገባንም። ይሄን ልናውቅ ልንረዳ ይገባናል ማለት ነው። ስለዚህ የጋድ ጉዳይ በዚህ ሊፈታ ይገባዋል። ጋድ ልደትም ጥምቀትም ጋድ አላቸው። ሳኒታቸው ሳይሆን ዋዜማቸው ጾም እንደሆነ ልናውቀው ይገባል ማለት ነው። በጋድ ሳኒታ ጾመ ማነው ገና ወይም ደግሞ ጥምቀት ነው ማለት ነው። በጋድ ሳኒታ ያ ነው የሚሆነው ማለት ነው። እና ይህን የባሕረ ሐሳብ ሊቃውንትም በደንብ አድርገው ያስተምሩታል። ወንጌልን በጠቅላላ የሚያስተምሩ አባቶች መምህራን ይህን አስፍተው ይናገሩታልና እዚህ ላይ ልንጠነቀቅ ይገባናል ማለት ነው።
አስረግጦ ለመናገር ያክል በዓሉ ሮብና አርብ ብቻ ከዋለ ነው ጾመ ጋድን የምንጾመው ወይስ ማንኛውም ቀን ላይ ቢውል ጾሙን መጾም ይገባል?
ጋድ የሚለው የመጣበት ዋነኛ ምክንያት ለሮብና ለአርብ ነው። ግን ሰዎች በተለይም የኛ ዘመን የጾምን የጠላ፣ መንፈሳዊ ተግባርን የጠላው ደካማው ትውልድ ከጾም ለመሸሽ የተረሳ ጾምን አመጡብን እያሉ አባቶች ላይ ክስ እንዳያበዙ፣ ክርክር እንዳይፈጠር፣ በጾም ምክንያት ሌላ ሰጣ ገባ ውስጥ እንዳይገባ። አሁን ለምሳሌ በጣም ትልቁ ድክመታችን አንዱ በጾም ጉዳይ ላይ አሳ ይበላል እንዴ አይበላም እየተባለ በአመት በአመት አጀንዳ እንደሆነው ዘንድሮ ጋድ አለ የለም በሚል ክርክር እንዳይነሳ በማለት ሊቃውንቱ ሁልጊዜም ቢሆን ጋድ ብለው ሰርተዋል ስርዓትን እንጂ የተፈለገው ለሮብና ለአርብ ጋድነት ነው፣ ልዋጭነት ነው። ሮብና አርብ ባለ ጥምቀት ባለ ልደት ቢሆንባቸው እንዲፈሰክ፣ እንዲበላበት፣ እንዲጠጣበት ምክንያት በማድረግ ሊቃውንት ሰርተዋል እንጂ ሌላ አይደለም። በዚህ ምክንያት ነው የተሰራበት ምክንያት ለሮብና ለአርብ ተብሎ ነው። ግን ሰዎች ከጊዜ በኋላ በ2 ዓመት በ3 ዓመት ሊሆን ይችላል ቆይቶ ሊመጣ የሚችለው። በ5 ዓመት በ6 ዓመት ሊመጣ ይችላል። ስለዚህ ይሄን የቆየ ነገር ሲመጣ አዲስ ሆኖ ሰዎች እንዳይነቃቀፉ፣ በዚህ ምክንያት ክርክር፣ ጥል እንዳይፈጠር በማለት ሁልጊዜም ጋድ እንዲኖር አዘዋል ማለት ነው እንጂ ሌላ ምክንያት የለውም። አሁን ለምሳሌ አንዳንድ ሰዎች በማቴዎስ፣ በማርቆስ፣ በዮሐንስ 44 ቀን ይጾሙና በሉቃስ 43 ቀን ይጾማሉ። አሁን ይሄ ጋድን አንድ ሉቃስ ላይ አንድ ማጉደል ማለት ነው። ይሄም ስህተት ነው። 44 ነው ወይ አስቀድሞ መጀመር ይሻላል እንጂ ጋድ አይወጣም። ጋድ 44 ነው። መምህራን ግን በዚህ ጉዳይ ላይ ብፁዕ አቡነ ጎርጎርዮስም የጻፉት ጽሑፍ አለ በቤተክርስቲያን ታሪክ መድረክ፣ በቤተክርስቲያን ታሪክ በኢትዮጵያ መጽሐፋቸው ላይ ጋድ ለጥምቀት ነው እንጂ ለልደት የለውም ብለው የጻፉት ጽሑፍ አለ። ነገር ግን ለልደት አለው። ምክንያቱም ሮብ ቀን ሲውል እንበላለን። አሁን ለምሳሌ ልደት ሮብ ቀን 29 ሮብ ቀን ቢሆን እንበላለን። ምን በላው ኬት መጥቶ ነው ጋድ ከሌለው? ጋድ ማለት ቅያሪ ስለሆነ ማለት ነው። በዚህ ምክንያት ልናውቅ ልንረዳ ይገባናል። መጻሕፍትም መምህራን የሚያስተማሩት ስለሆነ ማለት ነው።
በዓለ ጥምቀት የምንፈጽመው የመረጨት ጥምቀት አለ። ዘወትር ደግሞ ቤተክርስቲያን መጥተን ለድነተ ሥጋ የምንጠመቀው ጥምቀት አለ። የልጅነት ጥምቀት ደግሞ አለ። የእነዚህን የጥምቀት ልዩነቶች እናንሳና መጨረሻችን።
ጥምቀት አንዲት ናት። እሷም ደግሞ በ40 በ80 ቀን ካመን ቤተሰቦች ስንወለድ የምናገኛት ጥምቀት ናት። ይቺ ናት ጥምቀቷ። ጥምቀት አንዲት ብትሆንም ግን በዓመት በዓመት ልክ የጥምቀት ጊዜ አባቶቻችን አሐዱ አብ ቅዱስ ብለው ስርዓተ ጸሎቱን ካደረሱ በኋላ ህዝቡን ይረጩታል። ይሄ በረከተ ጥምቀትን ለማሳተፍ ነው እንጂ የተለየ የድህነት ወይም ደግሞ አሮጌ ማንነት የሚታደስበት ጥምቀት ሆኖ አይደለም። እና እዚህ ላይ ልንጠነቀቅ ልንረዳ ይገባናል። የሆነ የሚታደስ ነገር ኖሮ አይደለም። በዓመት በዓመት ንግድ ፈቃድ አይደለም ጥምቀት የሚታደስ ሆኖ አይደለም። እና ይሄን ልናስተውል ይገባናል። የጥምቀትን ሱታፌ ማለትም በረከቱን ለመሳተፍ ነው እንጂ ሌላ የለው። ጠዋት ጠዋትም እየመጣን ቤተክርስቲያን ላይ ጳጉሜንም ሆነ ሌሎችም ቀን ለድህነተ ሥጋ የምንጠመቃቸው ጥምቀቶች እንዲሁ ከደዌያችን ለመዳን የምናደርገው ጥምቀት ነው እንጂ የተለየ ትምህርትና የተለየ አስተምህሮ ኖሮ የምንጠመቀው ጥምቀት አይደለም። ስለዚህ ይህን ልንጠነቀቅ ይገባናል። ጥምቀት አንዲት ናት። እሷም በ40 በ80 ቀናችን ከእግዚአብሔር መንፈስ ቅዱስ የምንወለደው በዮርዳኖስ ባህር የምንወለደው ይሄ ነው። ሌላ ምንም ጥምቀት የለም። እና የምንጠመቀውም ደግሞ ከክርስቶስ ጎን በፈሰሰው ውሃ ነው፣ ማየገቦ ነው የምንጠመቀው። እና ይህን ጥምቀት ልጆች ህፃናት በ40 በ80 ቀናቸው የሚያገኙት ነው። ሌላ ደግሞ ኢአማኒ ደግሞ ከሆነ ባመነበት ሰዓት አስተምረን ስለ ሃይማኖቱ በጥምቀቱ ቦታ ላይ እንዲመሰክር አስደርገን ከዚያ በኋላ ጥምቀቱ ይከናወንለታል ማለት ነው። ይሄ ነው። ሌላ ምንም እንትን የለውም። መጽሐፍ ቅዱስ ደጋግሜ አሁን በዚህ በህፃናት ጥምቀት ላይ ደጋግመን ልንረዳው የሚገባን ነገር መጽሐፍ ቅዱስ ላይ በተለይ አሁን ለምሳሌ ቆርኔሌዎስን ስንመለከት እመን አንተና ቤተሰቦች ትድናለህ። ከዚያ በኋላ ቆርኔሌዎስ ከነ ቤተሰቦቹ ሲያምን ሲድን ህፃናትን ለይቶ አይደለም የዳን። መጽሐፍ ቅዱስ በዚህ ላይ በጣም ጠንቃቃ ነው። በዚህ በማቴዎስ ወንጌል ምዕራፍ 14 15 ላይ ስናነብ ክርስቶስ አበርክቶ ህብስት ሲያደርግ እናየዋለን። አበርክቶ ህብስት ካደረገ በኋላ ወአግሃሱ ዘተርፈ ፍታታተ ይላል። የተረፈው ምግብ ያነሳሉ። ሰባት መሶብ ሰባት ቅርጫ ያነሱበት መንገድ አለ። አምስት ቅርጾብም ያነሱበት 12 ቅርጫም ያነሱበት መንገድ ነበር እና ባነሱባቸው ቦታዎች ላይ ግን ማለት ነው ዘእንበለ አንስት ወለሰ በልዕዎ የበሉትም ሰዎች ይላል 500፣ 50 ገበያ ህዝብ፣ 50 ምዕት ማለት 5000 ሰው ማለት ነው። 50 ገበያ ህዝብ ማለት 5000 ሰው፣ 6000 ሰው ተመገበ ብሎ መጽሐፍ ያስቀምጥላል። ከዚያ ሲቆጥር ግን ዘእንበለ አንስት ወደቅ ይላል። ከሴቶችና ከህፃናት ውጭ ብሎ ነው የሚናገሩ። ስለዚህ ህፃናት የማይሳተፉበትም ሊሳተፉበት የማይገባን ቦታ ዘእንበለ አንስት ወደቅ እያለ መጽሐፍ ያስቀምጣል። ከህፃናትና ከሴቶች ውጭ ያለ ስለሚያስቀምጥ ልብ ብለን ልንረዳና ልናውቅ ይገባናል። ህፃናት ዘእንበለ አንስት ወደቅ በሚል ይካተታሉ። ግልጽ ነው አይደለም? ጥምቀት ለነሱ ባያስፈልግ ኖሮ ቆርኔሌዎስ ዳነ ካለ በኋላ ከህፃናቱ ውጪ ብሎ ያሰምርበት ነበረ መጽሐፉ። ግን ከነ ቤተሰቦቻቸው ሲድኑ እያመኑ ሲጠመቁ የምናያቸው ሰዎች ህፃናትም አብረዋቸው እንደተጠመቁ ቤተሰቦች ሆነው ልጅነትን እንዳገኙ እንረዳለን። እና በዚህ ምክንያት ነገር ግን አስጠምቆ ግን አሁን በእኛ ቤተክርስቲያን ያለ ደግሞ አሁን የምዕመናን ችግር ደግሞ አንዱ ይሄ ነው። ካስጠመቁ በኋላ ልጆችን ዝም ብሎ መረን አድርጎ መልቀቅ፣ ወደ ቤተክርስቲያን አለማምጣት፣ ከጉባኤ ቤት አለማዋል፣ ሰንበት ትምህርት ቤት ልጆችን አለመላክ፣ ይሄ ጥፋት ነው። እናትና አባት ስለ ልጁ እምነት ሊመሰክሩለት ይገባል። ጸሎተ ሃይማኖት የሚባለውን ጸሎት ይጸለያል ጥምቀት ላይ። ያ የሚጸለየው ጸሎት ምንድነው? ልጁ የሚጠመቁት ልጆች እምነታቸው እየተመሰከረላቸው ነው። አንድ አምላክ በሚሆን በእግዚአብሔር አብ እናምናለን፣ በአንዲት ጥምቀት፣ በአንድ ጌታ፣ በአንድ በመንፈስ ቅዱስ፣ በአንድ ቤተክርስቲያን እየተባለ የሚመሰከር ነው። እና ክርስቶስ ከሰማያት እንደወረደ ከድንግል ስጋዋ ከስጋዋ ስጋ ከነፍሷ ነፍስ እንደነሳ እንደተጠመቀ ይሄንን ሁሉ የሚመሰክርበት ነው እና ይሄንን ሁሉ መስክሮ ነው ልጅነት የሚሰጠው በቤተክርስቲያናችን። ይሄ ከተመሰከረ በኋላ ልጁ ይሄንን እንዲያውቀው እንዲረዳው ቤተክርስቲያን ላይ መምጣት አለበት። ሰንበት ትምህርት ቤት ላይ ገብቶ መማር አለበት። አብነት ትምህርት ቤቶች ላይ ገብቶ መማር አለበት። ሃይማኖትን ሊያውቁ ይገባል። ዝም ብሎ የዓመት ክርስቲያን መሆን የለበትም። የንግስ ሰዓት ምናምን የሚመጣ ክርስቲያን መጀመሪያም አባል አይደለም። ይሄ ነው አባል ሊሆን የሚችለው አስቀድሞ ቤተሰቦቹ ሃይማኖትን የመሰከሩለት፣ ኋላም ደግሞ ቤተሰቦቹ በምግባርና በሃይማኖት ያሳደጉት ልጅ እሱ የቤተክርስቲያን አባል ነው፣ የተጠመቀ ነው። እና ክርስቲያን መባል የሚቻለው ይሄ ነው ማለት ነው። ከክርስቶስ ጋር ህብረት የምናደርግበት ነው። እንደ ጠቅላላ ጥምቀት ከክርስቶስ ጋር ህብረት የምናደርግበት ነው። ህማሙን፣ ሞቱን፣ ትንሳኤውን የምንሳተፍበት መንገዳችን ነው። ይኸው ሮሜ 6 እንዳለው፣ ገላትያ 3 ሮሜ 6 ብናነብ የሚያሳየን ይሄን ነው። ከክርስቶስ ከህማሙ ጋር በመጠመቃችን ወደ ውስጥ በመግባታችን፣ ከትንሳኤው ጋር ደግሞ ከተጠመቅንበት ውስጥ በመውጣታችን እንመሳሰላለን ማለት ነው። የክርስቶስን ህብረት እንቀላቀለዋለን ማለት ነው። እና ጥምቀት ትልቁ ልጅነት የሚገኝበት ምስጢራችን ነው። ይህን ምስጢራችንን ካላሳደፍነው ድረስ፣ እስካላቆሸሽነው ድረስ፣ በኃጢአት በበደል እስካላቆሸሽነው ድረስ መንፈስ ቅዱስ ከኛ ውስጥ አይወጣም። በኃጢአት በበደል ደግሞ ብናሳድፈው ራሱ ጥሎን አይሄድም። በንስሐ ሳሙና እንድንታጠብ እንድንበቃ የሚያደርገን ምስጢር አለ። ይህም ደግሞ መጽሐፈ ቄዳር የሚባል አለ በቤተክርስቲያናችን ራሱ። ይሄ ተደግሞልን ንስሐ ገብተን ቀኖናችንን ፈጽመን ድጋሚ ወደ ነበረው ጽሬታችንን እንመልሳለን። ነጭ ልብስ ቢያድፍ ቢቆሽሽ በሳሙና በውሃ ሲያጥቡት ከእድፉ ከቆሻሻነቱ ይለቅቃል። ልጅነታችንም እንደዚሁ በምግባር ቢጎድል ቢበላሽ ቢጠፋ በንስሐ እንመለሳለን እና ይህን ልናውቅ ልንረዳ እንደሚገባ ቤተክርስቲያናችን ታስተምራለች ማለት ነው። በዓሉን የሰላም በዓል ያድርግልን። ከክርስቶስ ሕማም ጋር፣ ከክርስቶስ ጋር፣ ከክርስቶስ ሞት ጋር፣ ከክርስቶስ ትንሣኤ ጋር ተመሳስለን መንግስቱን ለመውረስ ያብቃን። ወስብሐት ለእግዚአብሔር።